ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ልጅሽ ይጠራሻል። እስኪ እጃችሁን ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን የጎሮ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ በአውደ ምሕረቱ ላይ የምትገኙ አባቶች ካህናት፣ ያገለገልሽን እህታችን ዘማሪትና እንዲሁም ባለመክራሩ አረጋውያን አባቶቻችን እንዲሁም እናቶቻችን፣ ይህንን ዓመታዊ ክብረ በዓል ምክንያት በማድረግ ለተዘጋጀው የዋዜማ ጉባኤ ጠሪ አክባሪ ነው እንደተባለው ቤተ ክርስቲያኗ የዋዜማ ድግስ አለ ብላ ጠርታለች። በጥሪው ምክንያትና መሰረት ጥሪውን አክብራችሁ የመጣችሁ ኦርቶዶክሳውያን የእግዚአብሔር ልጆች ከሁሉም አስቀድሜ እላችኋለሁ በድጋሚ እንደምን ዋላችሁ? የጊዜ ባለቤት እግዚአብሔር የጅማሬም የፍጻሜም ባለቤት እርሱ ነውና ጾመ ፍልሰታን በሰላም ጀምረን በሰላም እንድናጠናቀቅ ያደረገን አምላክ ክብርና ምስጋና ለስሙ ይሁን። እስኪ አመስግኑት እግዚአብሔርን። እንግዲህ በእግዚአብሔር ቸርነት መሀል ያለውም ዳር ያለውም ወይም መሀል ያሉትም ዳር ያሉትም አብያተ ክርስቲያናት እንደየስርዓታቸው ሱባኤውን፣ ቅዳሴውን፣ ሰዓታቱን፣ ማህሌቱን፣ ወንጌሉን፣ መሐረና እነዚህ ሁሉ በዚህ ሱባኤ ተስተናግደዋል። ዛሬ ላይ ደግሞ ዋዜማው ላይ እንገኛለን። በዋዜማው ላይ ሊቃውንቱ ቅዱስ ያሬድን ዋቢ አድርገው የተናገሩት ቃለ እግዚአብሔር አለ። እግዝእትየ እብለኪ ወእሙረ እግዚእየ እብለኪ፣ እናቴ እልሻለሁ፣ አማላጄ እልሻለሁ፣ የጌታዬ እናት እልሻለሁ እያሉ ዋዜማ ቆመዋል። እስኪ ሁላችሁም ተናገሩ። የጌታዬ እናት በሉ እስኪ። የማን እናት? ይህንም ብለው ነው መጀመሪያ በዜማ፣ ከዚያ በመቋሚያ፣ ከዚያ በጸናጽል እግዚአብሔርንና ሕዝበ እግዚአብሔርን የሚያገናኝ ቃለ እግዚአብሔር ሊቃውንቱ ዋዜማ ቆመዋል። ይህ ዋዜማ የተገኘው ቃለ እግዚአብሔሩ ከታላቁ መጽሐፍ ከመጽሐፍ ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እንደምንመለከተውና እንደተዘገበው የቤተ ክርስቲያናችን ወንጌላዊ ወይም ደግሞ ከሰባ አርድእት ከአራቱ ወንጌላውያን አንዱ የሆነው ሉቃስ ወንጌላዊ እንደጻፈው ስለ አንድ መልአክና ስለ አንዲት እናት ጽፏል። የመጀመሪያው ስለ አንድ መልአክ ነው። የትምህርታችን ርዕስ ልጅሽ ይጠራሻል ነው። ከኋላ ግን ቃለ እግዚአብሔሩ ሰላም ለኪ የሚል አለ። ምን የሚል? ሰላም ለኪ ኦ ማርያም፣ ማርያም ሆይ ሰላምታ ላንቺ ይገባሻል ካለ በኋላ ቅዱስ ያሬድ ወልድኪ እመ አምላክ፣ የጌታዬ እናት፣ የአምላክ እናት ይላል። አዎ፣ ሰላም ለኪ፣ ሰላምታ ላንቺ ይገባሻል። ኦ ማርያም፣ ማርያም ሆይ እመ አምላክ፣ የአምላክ እናት። የማን እናት?
የማክሰኞ ውዳሴ ማርያም አባ ቅዱስ ኤፍሬም አባ ኤፍሬም አንቲሙ ለብርሃን የብርሃን እናት ይላል። የብርሃን እናት ይላል። ቅዱስ ገብርኤል ደግሞ እመ አምላክ አለ፣ የጌታዬ እናት አለ። ድጓው ላይ ይሄ ድጓው ነው። የጌታዬ እናት አለ። ቀጠለና ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ልጅሽ ይጠራሻል አለ። ማን ይጠራሻል እንዴ? አሁን እዚህ አስፋልቱ አካባቢ ሆኖ ልጃችሁ እናንተ እዚሁ ናችሁ። አንድ ሕፃን መጥቶ ማየ ልጅሽ ይጠራሻል ቢልሽ ምን ሆነ ነው ብለሽ ብድግ ነው የምትይው አይደል? ጨርቅሽን ጥለሽ ነው የምትሮጪው። አዎ ቅዱስ ያሬድ ምን አለ? ልጅሽ ይጠራሻል አለ። ውስተ ሕይወት ወመንግሥተ ክብር፣ ወደ ሕይወትና ወደ በለጠው ወደ መንግሥታዊ ክብር ወደ መንግሥተ ሰማያት ልጅሽ ይጠራሻል አለ። ይህንን ቅዱስ ያሬድ ከየት ወሰደው? የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ እንዲህ ብለን እናገኘዋለን። ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር። አዎ ከሰማይ ከእግዚአብሔር በስድስተኛ ወር ገብርኤል የተባለ መልአክ ተላከ ይላል። ማን የተባለ? ገብርኤል የተባለ መልአክ ይላል። ከማን? ከእግዚአብሔር። አሁን እኔ ዝም ብዬ አልመጣሁኝም። እየሰማችሁ ነው አይደል? ዝም ብዬ አልመጣሁም እኔ። እናንተም ዝም ብላችሁ አልመጣችሁም። ማን ጠርቷችሁ ነው? እግዚአብሔር። መምህራኑ ድምፅ ማጉያ ይዘው ጠርተዋችኋል። እነሱ እዚህ ጋር አዎ ኃላፊነታቸውን ለመወጣት ነው። ጠሪ ግን ማን ነው? ንገሩኝ እስቲ። እግዚአብሔር ነው። እግዚአብሔር ነው። እነሱ እንደጠሩትማ ቢሆን ኖሮ ይህ ሁሉ ግቢ አሁን ሞልቶ ነበር አይደል? እንደነሱ ድካም ይህ ሁሉ ሞልቷል። ነገር ግን የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ይላል የማቴዎስ ወንጌል ምዕራፍ 22 ላይ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። እስኪ ለራሳችሁ አመስግኑት እግዚአብሔርን። እናንተ ተመርጣችሁ ነው ማለት ነው። አያችሁ? አዎ የሚያልፈውም የሚወርደውም የሚገባውም የሚወጣውም የዋዜማ ጉባኤ ተጠርቷል በዚህ ድምፀ ማጉያ። ነገር ግን እዚህ የመጡት ማን የፈቀደላቸው ናቸው? እግዚአብሔር የፈቀደላቸው ናቸው። ስለፈቀደላቸው የተመሰገነ ይሁን። አይታችኋል። ባልባሌ ቦታ ከማሳለፍ በማይረባ በማይጠቅም ቦታ የማይረባ የማይጠቅም ነገር ሲሰሙ ከማምሸት የሚረባውን የሚጠቅመውን የምንባረክበትን እንድንማር ያመጣንን አምላክ እስኪ በድጋሚ አመስግኑት። እሱ ነው ያመጣን ማለት ነው። ስለዚህ እኔም ዝም ብዬ አልመጣሁም፣ ተጠርቼ ነው የመጣሁት። ሰዎች ምክንያት ናቸው እኛን ለመጥራት። ዋናው የጠራን ግን ማን ነው? እግዚአብሔር ነው አይደል? አለቀ። እኔንም እናንተንም እግዚአብሔር ነው። ሰዎች ምክንያት ናቸው፣ ጠሪ ግን እግዚአብሔር ነው። እግዚአብሔር ያልፈቀደለት መምህር ስብከተ ወንጌል ኃላፊው 50 ጊዜ ቢደውል በምክንያት እዚያ ጋር ይቀራል አይደል? አይሆንም፣ ሊሆን አይችልም። እኔ ስለጠራሁት የሚመጣ የለም። እግዚአብሔር ስለፈቀደ ነው የሚሆነው። እየሰማችሁ ነው አይደል? አሁን ማን ነው የላከ? እግዚአብሔር። የተላከ ማን ነው? ቅዱስ ገብርኤል። ወደ ማን? ወደ ገሊላ። ገሊላ ማን አለች? ድንግል ማርያም። ማናት እሷ? የጌታ እናት የተመረጠች እናቱ። አዎ እንደውም ይቀጥላል። የቅድሙ ድጓ ብዙውን አለውም ትንሽ ትንሽ ነው። እንዘ አመቱ እሙ ረሰያ። አያችሁ፣ እስኪ ተናገሩ። አገልጋዩ ስትሆን በሉ። ኧረ ተናገሩ በማርያም። አገልጋዩ ስትሆን በሉ እናቱ አደረጋት። እስኪ ድገሙት። አገልጋዩ ስትሆን ምኑ አደረጋት? እናቱ አደረጋት። የቅድሙ ድጓ ነው። ሊቃውንቱ ቀን ሲናገሩት የዋሉ ቃለ እግዚአብሔር ነው። እንዘ አመቱ እሙ ረሰያ፣ አገልጋዩ ስትሆን እናቱ አደረጋት። የሚገርማችሁ ነገር እግዚአብሔር እንኳንስ መልካም ምኞት መጥፎ ምኞት አይከለክልም። አንድ ሰው በአስፋልት አብዳለሁ ካለ እግዚአብሔር አይከለክልም። ይከለክላል? አይከለክልም። ጨርቄን ጥዬ አብዳለሁ ካለ እግዚአብሔር አይከለክልም። ቢከለክልማ ኖሮ ሔዋን ሄዳ በለስን ስትቆርጥ ይከለክላት ነበር። አይጠቅምሽም፣ አይረባሽም፣ ተይ ማለት ይችላል። እናት አሁን ልጇ እሳት ሲጨብጥ ዝም አትልም አይደል? ዝም አትልም። ለአዳም ግን እንዳታይ፣ እንዳትበላ፣ እንዳትነካ ተብሎ ተነግሮ ስለነበረ እግዚአብሔር ደግሞ ይናገራል እንጂ አርጩሜ ቆርጦ አይገርፍም፣ አይማታም። አዎ በመከራ በተለያየ ነገር የሚቀጣበት የራሱ የባህሪ ጊዜ አለው። እዚህ ላይ ግን አስቀድሞ ስለተነገራቸው የማይረባ የማይጠቅም እንደሆነ በለስ በሰይጣን ተመክራ በለስን ሔዋን ስትቆርጥ እግዚአብሔር ዝም ብሎ ነበር። ነፃነት ይሄ ዲሞክራት የሚባለው እግዚአብሔር ነው፣ የነፃነት ባለቤት። የኛውን ተውት።
እየሰማችሁ ነው አይደል? አዎ አስተውሉ። የሚያስተውል አእምሮ ያድለን ለሁላችንም እግዚአብሔር። እና እግዚአብሔር የሚገርማችሁና የሚደንቃችሁ ነገር በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እመቤታችን በጣም መጽሐፍ ቅዱስ አንባቢ ናት። መጽሐፍ ቅዱስ አንባቢ ናት እመቤታችን። አዎ ስታነብ ትንቢተ ኢሳይያስ 7:14 ላይ አንድ ቃል አየች። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚል ቃል አየች። ይገርማችኋል። ስምዖን የሚባል ካህን በዚህ ቃል ተደናግሯል፣ ግራ ገብቶታል። እንዴ አሁን እኔ ይህንን ድንግል ሴት ትጸንሳለች፣ ድንግል ትወልዳለች ብዬ ብጽፍ ንጉሡ እንዴት ያምነኛል? እንዴት ይቀበለኛል? ብሎ ግራ ገብቶት በምላጭ ሁለት ጊዜ ፍቋል። በሦስተኛው ግን የእግዚአብሔር መልአክ መጣና እጁን ያዘው። በእመቤታችን ላይ የሚነሱትን ሁሉ እጃቸውን እግዚአብሔር የያዝልን፣ አሜን በሉ። በንጽህናዋ በቅድስናዋ በእናትነቷ ላይ የሚነሱትን አንደበታቸውንና እጃቸውን እግዚአብሔር የያዝልን። እኛ መጥፎ ነገር አንመኝም፣ ዓላማችንም አይደለም። ነገር ግን በእጃቸውም በዓይናቸውም በአንደበታቸውም ስለሷ አዎ ምን ይላል ልበ አምላክ ዳዊት? በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ምን ይሁኑ ነው ያለው? ዲዳ ይሁኑ ነው ያለው። እኔ እንደ ዳዊት አለ። ዳዊት ግን ብሏል በጻድቅ ላይ በእውነተኞች ላይ ነው ያለው። በጻድቅ ላይ አለ። አዎ እውነትን በሚኖሩ፣ እውነትን በሚናገሩ፣ እውነትን በሚያዳምጡ፣ እውነትን በሚሰሩ፣ በእውነት ኑረው አዎ ሩጫቸውን ለጨረሱ፣ ተጋድሏቸውን ላጠናቀቁ፣ ሃይማኖታቸውን ለጠበቁ በእነዚያ ላይ አፉን የሚከፍትና የሚናገር ቢኖር አለ ዳዊት ዲዳ ይሁን አለ። ከዚህ ሰውራችሁ መድኃኔዓለም አሜን በሉ። ዳዊት ነው የተናገረው። መዝሙር 34 ላይ ስትመለከቱት ይህን ቃል ታገኙታላችሁ። በጻድቅ ላይ ነው ያለው እኮ ጻድቅ በገብረ መንፈስ ቅዱስ ላይ፣ በተክለ ሃይማኖት ላይ፣ በአቡነ አረጋዊ ላይ፣ በመባጽዮን ላይ፣ በአቡነ ሀብተ ማርያም ላይ አዎ የሚናገር የሽንገላ አንደበት እኮ ነው ያለው እኮ። አየው እግዚአብሔር መሐሪ ባይሆን ኑሮ ስንት አንደበት ዛሬ ይዘጋ ነበረ። ከኔ ጋር ናቸው አይደለ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ምን አለው? እጁን ያዘና እንዳትፍቅ፣ ይልቁንም ድንግሏ ጸንሳ ትወልዳለች፣ ድንግሏንም የተወለደውንም ሕፃን ታያለህ አለው። እስኪ አመስግኑት እግዚአብሔርን። አያችሁ፣ ታያለህ አለው። እንደተባለውም አዎ 250 ዘመኑ ነበረ። 250 ዘመን ተጨምሮለት በ500 ዘመኑ እመቤታችን ታኅሳስ 29 ቀን መድኃኔዓለምን ወልዳ አዎ እነሆ የካቲት እኔ ጋር ናችሁ አይደለ? 8 ቀን ወደ ቤተ መቅደስ ልጇን ይዛ ስትገባ ስምዖን እንደ ትኋን ካልጋ ላይ ተጣብቆ ሲኖር መንፈስ ቅዱስ ሄደና አነቃው። ምን አለው? ያ ሕፃን ከድንግሏ ተወልዶ ድንግሏ ደግሞ ሕፃኑን ወልዳ ወደ ቤተ መቅደስ ይዛ መጣለች፣ ሂድና ታቀፈው አለው። የሚገርም ነገር ነው። እየሮጠ እንግዲህ አልጋ ላይ ተጣብቆ እኮ ነው ያለው፣ መነሳት አይችልም። መንፈስ ቅዱስ ነካ አደረገና አነቃው፣ ነገረው። ብድግ አለና ተንቀሳቅሶ ሄዶ ቤተ መቅደስ ሲገባ አው ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽብቶ ወርቅ ስሚ ወለትየ ወርኢ፣ እነሆ ያቺ ወርቅ ተጎናጽፋ አው የምትኖር በቀኝ በኩል የምትኖር እናት ድንግል ማርያም ልጇን ይዛ የዓለም መድኃኒት መድኃኔ ዓለም ኢየሱስ አዎ ብላ ስሙን የሰየመችውን አስቀድሞ መልአኩ እንደተናገረ ኢየሱስ የተባለው ልጇን ይዛ በቤተ መቅደስ ቆማለች። ስምዖን ደስ አለውና አዎ ይዜ ትስዕሮ ለገብርከ፣ አምላክ ሆይ ዛሬ አገልጋይን ታሰናብተዋለህ። ይዜ ሳሮ ለገብርከ፣ ጌታ ሆይ ዛሬ አገልጋይህን አሰናብተው። እስመ ርእያ አዕይንትየ አድኅኖተከ፣ ማዳንህን አይቻለሁና። አንድም ላመኑ ለእስራኤል መዳናቸው፣ ላላመኑ ደግሞ ውድቀታቸው እነሆ ደርሷልና። ይልቁንም ይህ ሕፃን ዝንቱ ሕፃን ለተንሥኦቶሙ ለደቂቀ እስራኤል፣ ለእስራኤል ለመነሳታቸው ላመኑ፣ ላላመኑ ለመውደቃቸው ምልክቱ ነው ተሹሟልና ይህን ሕፃን ቃልህን ጠብቀህ አዎ በዓይኔ እንዳየው ስላደረግከኝ አሰናብተኝ አለና ተናገረ። ከዚህ በኋላ እመቤታችንን ባረከ፣ ሕፃኑንም ባርኮ አዎ እነሆ መናገር የሚገባውን ነገር በአጭሩ ይህ ቃል ኢሳይያስ 7:14 ያለው ስምዖንንም ግራ አጋብቶት ነበረ። ነገር ግን ግራ ያጋባው ጉዳይ በቅዱስ ገብርኤል አዎ ወደ ሰላም ተመልሶ ሕፃኑ ተወልዶ ድንግሏም ወልዳ እነሆ አዎ መድኃኒታችን ኢየሱስ ክርስቶስን ስምዖን የተባለው ካህን ታቅፎት ያየው ነገር ተፈጽሞለታል። እስኪ አመስግኑት እግዚአብሔርን። አንደኛው ይህ ነው። ሁለተኛው እመቤታችን ናት። ስምዖን ምን ሆኗል? ተደናግሮ ነበረ፣ ግራ ገብቶት ነበረ። ቅዱስ ገብርኤል እንዳትፍቅ ድንግሏ ጸንሳ ትወልዳለች፣ ድንግሏ የወለደችውን ሕፃንንም ድንግሏንም ታያለህ ያለው ተፈጸመ። ወደ ድንግል ማርያም እንምጣ። እመቤታችን ደግሞ ይህንን ቃል ስታነብ እንዲህ አለች። ድንግሏ ጸንሳ ድንግሏ ወልዳ፣ አዎ በዚያ ዘመን ደርሼ አንድም በዚያ ዘመን ቢያደርሰኝ እሷን እግሯን ላጥብ ሕፃኑን ላዝል የእሷ ገረዱኜ ልንከባከባት የሕፃኑ ደግሞ ሞግዚቱኜ ላዝለው ቃል እገባለሁ አለችና ቃል ገባች። ወይም በአሁኑ አነጋገር ተመኘች። ምን ብላ? ከዘመኗ ደርሼ ባገለግላት ከዘመኑ ደርሼ ባዝለው ብላ ተመኘች። ቅድም ነግሬያችኋለሁ። ሰው እንኳን መልካም ነገር መጥፎ ነገር ይመኛል። መመኘት ችግር የለውም። አዎ መልካም ነገር መመኘት ችግር የለውም። ሰው መመኘት የማይገባው መጥፎ ነገር ነው። ነገር ግን ምኞት አይከለከልም። እየሰማችሁ ነው አይደል? እውነት ነው ሐሰት ነው? እውነት ነው። ምኞት አይከለከልም። ግን ሰው መመኘት ያለበት መልካም ነው። መጥፎ ነገር ሰው አይመኝም፣ ስለማይጠቅም ስለማይረባ። የሚጠቅም የሚረባ ነገር ለዚያ ነው ምኞት መውረድ ያለበት መሆን ያለበት። እና ተመኘች ምን መሆን? አገልጋይ መሆን። አያችሁ ቅዱስ ያሬድ ምን አለ? እንዘ አመቱ እሙረሰያ እሞረሰያ፣ አገልጋዩ ስትሆን አገልግሎት ወይም አገልጋይነትን ተመኝታ ድንግል ማርያም ግን እናት ሆነች። እስኪ አመስግና ድንግል ማርያም ላይ አገልጋይነትን ተመኝታ እኮ ነው። አንዳንድ ጊዜ እኮ በዚህ ዓለምም እኮ ምሳሌው ዘያጸጽ ቢሆንም እየሰማችሁ ነው አይደለ? ሰራተኛ ተብለው ተቀጥሮ እኮ ባለትዳር የሚሆኑ ብዙዎች ናቸው አይደለ? የሚገርም ነገር እኮ ነው። እየሰማችሁ ነው አይደለ? እሷ የተመኘችው ሰራተኝነት ነው አይደለ? አዎ። በዚህ ዓለም ላይም አለ እንዲህ አይነት ነገር ሰራተኝነት። አዎ፣ ተቀጥረው በተለያየ ቦታ ላይ ባለትዳር የሚሆኑ እናያለን። ሞግዚትነት ተቀጥረው እናታችን ድንግል ማርያም ሞግዚት ነበረች። የማን? የዮሴፍ ልጆች አሳዳጊ ሞግዚት ናት። ቀጠለች ደግሞ አገልጋይ ብሆን ብላ ተመኘች። እናት ሆናለሁ ብላ አላለችም። ነገር ግን ለአገልጋይነት ስትመኝ እናቷ አደረጋት መድኃኔዓለም። እስኪ አመስግኑት ይህንን አምላክ። ይህንን ነው የሚናገረው። በኋላ ቅዱስ ገብርኤል መጣና ምን አላት? ሰላም ላንቺ ይሁን አላት። አዎ ለዚህ ነው እንግዲህ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥት፣ ልጅሽ ይጠራሻል፣ ሰላም ላንቺ ይሁን አላት። ጸጋን የተመላሽ አላት። ከሴቶች ተለይተሽ የተባረክሽ ነሽ አላት። የማኅፀንሽ ፍሬ የተባረከ ነው አላት። ይህ ነው እንግዲህ ቅዱስ ያሬድ ወሰደና ምን አለ? ሰላም ለኪ ኦ ማርያም እመ አምላክ። አያችሁ፣ ሰላም ላንቺ ይሁን ማርያም ሆይ ሰላም ላንቺ ይሁን። አዎ ወላዲተ አምላክ የአምላክ እናት፣ ወልድኪ ይጼውዐኪ ልጅሽ ይጠራሻል። ማን ነው? ቅዱስ ገብርኤል። ወደ ሁለተኛው ደግሞ እንሂድ። 43 ላይ ምዕራፍ 1 43 ላይ ደግሞ እመቤታችን ከቅዱስ ገብርኤል ጋር ተነጋግራ ስትጨርስ እንደምትጸንስ ሲነግራት ይሁንልኝ ካለችው በኋላ ቅዱስ ገብርኤል ወደ ሰማይ ተመለሰ። ወተንሳት ማርያም ፍጡነ በውእቱ መዋዕል። ቅዱስ ገብርኤል ነግሯት ይሁንልኝ ብላው እሱ ወደ ሰማይ ሲወጣ ሲያርግ እመቤታችን ደግሞ ወዲያውኑ ተነሳችና ወደ ኤልሳቤጥ ሄደች። ለምን ሄደች? ቅዱስ ገብርኤል እንዴት ይሆንልኛል እንዘ ኢየአምር ብእሴ ወንድ ስለማላውቅ ብላ ተከራክራው ነበረ። ከብሉይ ኪዳን አብርሃምን ሳራን አመጣና ካረጁ ከሸመገሉ በኋላ እኮ ወልደዋል አላት። ቀጠለና ደግሞ ወናሁ ኤልሳቤጥን እንተ እምአዝማድኪ፣ አክስትሽ ኤልሳቤጥ ካረጀሽ በኋላ ዘካርያስም ከሸመገለ በኋላ የኤልሳቤጥ ነቀፌታ ተወግዶ እነሆ 6 ወሯ ነው። ሁለተኛው ይሄ ነው።
ሶስተኛው ለዚያ ውስጥ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ አለችው። እንደ ቃልህ ይሁንልኝ ይደረግልኝ አለችው። ያን ጊዜ አካላዊ ቃል መጣና እሺ ብላ በጎ ብላ አዎ ተወክፈት በልባ ለሃዲር ውስተ ከርሳ ደብተራሁ ሰማያዊ ይላል ቅዱስ ያሬድ። በሕሊናዋ አመላልሳ በልቧ ተቀብላ ይሁንልኝ ስትለው አካላዊ ቃል መጣና በማኅፀኗ አደረ። ከስጋዋ ስጋ ከነፍሷ ነፍስ ተዋሃደ፣ ከደሟ ተዋሃደ። ከሦስቱ አካል አንዱ አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ በማኅፀነ ድንግል ማርያም በቅዱስ ገብርኤል ንግግር በእግዚአብሔር ፈቃድ በማኅፀኗ አደረ። እስኪ አመስግኑት እግዚአብሔርን። ከዚህ በኋላ ቅዱስ ገብርኤል ወደ ተላከበት አዎ መልእክቱን አድርሶ ተመለሰ። እመቤታችን ወደ ኤልሳቤጥ ሄደች። ለምን ሄደች ሲሉ መተርጉማን አንደኛ ዘካርያስ ታሞ ነበረ ልጠይቀው፣ ሁለተኛ ቅዱስ ገብርኤል የአምላክ እናት ብሏት ነበርና ነገር በስንት ይጸናል? በሶስት ስለሚጸና አንደኛ ቅዱስ ገብርኤል የጌታ እናት ስላላት፣ ይልቁንም ሰማያዊ መልአክ የጌታ እናት ስላላት ከወንዶችና ከሴቶች ደግሞ ምስክር መኖር አለበት። መኖር ስላለበት እመቤታችን በመንፈስ ቅዱስ አዎ ተቃይታ ተነሳችና ወደ ኤልሳቤጥ ሄደች። ወደ ኤልሳቤጥ ስትሄድ ኤልሳቤጥ የዓለምን ሴቶች ወክላ በሙሉ ሴቶችን ወክላ ያለፉትንም የሚመጡትንም ወክላ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እስኪ ተናገሩ፣ የጌታዬ እናት በሉ፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ይሄ ስንተኛ ነው? ሁለተኛ። አንደኛው ማን ነው? መልአኩ ቅዱስ ገብርኤል የጌታ እናት ብሏል። አሁን ኤልሳቤጥ ስንተኛ ናት? ሁለተኛ። ምን አለች? የጌታዬ እናት። የማን እናት? የጌታዬ እናት። አዎ ለዚህ ነው ምንድን ነው ያለው? ሰላም ለኪ ኦ ማርያም እመ አምላክ፣ የጌታዬ እናት አለ። አዎ የጌታዬ እናት አለ ቅዱስ ገብርኤል። ቀጠለችና ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ሁለተኛው ይህ ነው። ያዛችሁልኝ። አንደኛው ማን ነው? ሁለተኛዋ ማን ናት? ስንት ይቀራል? አንድ ይቀራል። አንፈራጸ ወሰገደ ወልደ መካን ወልደ ድንግል ይላል። ሶስተኛው ደግሞ ይገርማል። በማህፀን ያለ ነው። ማን ነው? ዮሐንስ መጥምቅ። እስኪ አመስግኑት እግዚአብሔርን። በማህፀን ያለው የሚገርም ነው። በኤልሳቤጥ በመካኗ ኤልሳቤጥ ማህፀን ያለው፣ በድንግሏ ማህፀን ያለው፣ በኤልሳቤጥ ያለው ፍጡር ዮሐንስ በድንግል ማርያም ላለው ለፈጣሪ ለኢየሱስ ክርስቶስ በማህፀን ያለው በማህፀን ላለው ሰገደ። ኧረ ድገሙና አመስግኑት እግዚአብሔር። አያችሁ ድንቅ እኮ ነው እናንተ። ለዚህ ነው አሁን ስንት ሞላ ማለት ነው? ሶስት። ከመላክ ቅዱስ ገብርኤል፣ ከሴቶች ኤልሳቤጥ፣ ከወንዶች ዮሐንስ፣ ያውም በማህፀን ያለ። አይገርምም? ያውም በማህፀን ያለ ኦርቶዶክስ ማለት እንችላለን እኮ ወዳጆች። አንፈራጸ ወሰገደ ወልደ መካን ለወልደ ድንግል። አዎ የመካኗ የኤልሳቤጥ ልጅ ለድንግሏ፣ አዎ ለእመቤታችን ልጅ ለፈጣሪው ሰገደ ይላል። ይህንን ያለ ወልድኪ ይጼዋኪ፣ ልጅሽ ይጠራሻል። እንግዲህ አንዳንድ ዋቢ መጻሕፍት ልንገራችሁና መሰረታዊ የሆነ ትምህርት ይዛችሁ እንድትሄዱ የእግዚአብሔር የአምላካችን መልካም ፈቃዱ ይሆንልን። እስኪ ደግማችሁ ተናገሩ። ልጅሽ በሉ ምን ይልሻል? ይጠራሻል። አሁን እንግዲህ ይሄ ከብሉይ ኪዳን ጀምረን የምናየው ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ለአዳም እግዚአብሔር አዳምን ፈጠረው። ከፈጠረው በኋላ በገነት አስቀመጠው። በገነት ካስቀመጠው በኋላ ሶስት እጽዋትን አመጣ። ወተከለ ሰለስተ ዕፀ ሕይወት በዲበ ምድር። ዕፀ ወይን በወይን ጀርባ የሚበላ ማንጎ በዩ፣ ሙዝ በዩ፣ ብርቱካን በለው፣ ፓፓያ በለው፣ በአጠቃላይ የሚበላ ነገር በወይን ጀርባ። ሁለተኛው ዕፀ ሕይወት። ዕፀ ሕይወት ማለት ደግሞ 1000 ዘመን ቆይቶ የሚበላት ያችን ሲበላ የሚታደስባት ናት። ሶስተኛው ዕፀ በለስ ነው። ዕፀ በለስን እንዳታየው፣ እንዳትቆርጠው፣ እንዳትበላው ነው። በአጭሩ ሶስት እንጨቶች ቆሙ ለምስክር። ቅድም ምን አልኳችሁ? ምስክር በስንት ይጸናል? በሶስት። ሶስት እንጨቶች ናቸው። አሁን አንዱን ወይን ማለት ወይንን ከወይን ጀርባ ያለው በሙሉ ብላ ነው። ዕፀ ሕይወትን ደግሞ ጠብቅ ነው። 1000 ዘመን ጠብቀህ ትበላለህ ነው።
ሶስተኛው ምንድን ነው? ዕፀ በለስ። ዕፀ በለስን እንዳታየው፣ እንዳትቆርጠው፣ እንዳትበላው። እምድኅረ 7 ዓመት አለው አዳም ትእዛዘ እግዚአብሔር ይላል። ከ7 ዓመት በኋላ አዳም የእግዚአብሔርን ትእዛዝ ጣሰ ይላል። በለስን በላ ይላል። በለስን ሲበላ የጸጋ ልብሳቸው ተገፈፉ። አዎ ቅጠል ለበሱ። ከገነት ወደ ምድረ ፋይድ ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጣ። ከዚህ ይሰውራችሁ መድኃኔዓለም። እና ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ምን ይላል? ወጸውዖ እግዚአብሔር ለአቡነ አዳም ወይቤሎ አይቴ ሀሎከ አዳም። እዚህ ላይ ነው መጥራት የተጀመረው። እስኪ ተናገሩ፣ እግዚአብሔር በሉ። አዳምን ጠራው። ማንን ጠራው? እዚህ ነው መጥራት የተጀመረው። እንግዲህ እንደው ምን ይላል? በሰኮና ብእሲ ይለዋል ትርጓሜ። በሰው ዱካ እየተራመደ በገነት ውስጥ ወድቆ አዳም የእግዚአብሔርን ድምፅ በሰው ዱካ ይሰማው ነበረ ይላል። አይታችኋል። በዚህ በማህበረሰቡ በገጠር አካባቢ አባቶቻችን በግ ከጠፋቸው የበሬ ዱካ ተከትለው አይሄዱም። የጠፋቸው በግ ስለሆነ የበግ ዱካ ተከትለው ነው የሚፈልጉት። በሬ ከጠፋቸው ደግሞ የበግ ዱካ ተከትለው አይሄዱም። የበሬ ዱካ ጠብቀው ፈልገው ነው ተከትለው የሚሄዱት ማለት ነው። ስለዚህ የጠፋው መልአክ አይደለም፣ የጠፋው ደግሞ እንስሳ አይደለም፣ የጠፋው አሞራ አይደለም፣ የጠፋው ሰው ነውና ያውም አዳም ነውና አዳምን በሰኮና ብእሲ በሰው ዱካ በሰው አዎ ድምፅ ማለት ነው ፈለገው ይላል። እግዚአብሔር አምላክ የጠፉትን እንዲፈልግልን መልካም ፈቃዱ ይሁንልን። ዛሬ ከበረት የጠፉ በጣም ብዙ ናቸው። ከበረት ወጥተው ወደ ሌላ በረት የገቡ በጣም ብዙ ምዕመናን አሉና ወደ ቀድሞ በረታቸው እንዲመልስልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ከዚህ በኋላ ጠራው ይላል። የት ነህ አለው። ያየኸኝ አልመሰለኝም እንጂ በለስ ስር ወድቄልሃለሁ። አትብላ ያልከኝን አዎ ሔዋን ረዳት እንድትሆነኝ የሰጠኸኝ አዎ በልታ በላችኝ። እነሆ ሕግን አፍርሳ እንዳፈርስ አደረገችኝ፣ ራቁቷን ሆና ራቁቴን እንድሆን አደረገችኝ አለና ተናገረ። እግዚአብሔር ሔዋንን ለምን በለስን ቆረጥሽ አላት። እኔ አይደለሁም ሰይጣን ነው አለች። አዳም በሔዋን ሔዋን በሰይጣን አመካኙ። ምክንያታቸው ግን አዳኝ አልሆነም። እዚህ በኋላ 5500 ዘመን ሲፈጸም ከድንግል ተወልጄ አለ። ይሄ ነው እንግዲህ ጥሪው። የመጀመሪያው ከማን ተወልጄ አለ? ከድንግል። ወልድኪ ይጼውዐኪ አለው። ከድንግል ተወልጄ አድናለሁ አለው። እዚህ ላይ ጠራት እንግዲህ። አዎ በእርግጥ ታምረ ማርያም ላይ ቅድመ ዓለም ዓለም ከመፈጠሩ በፊት በዓለም ሕሊና ትታሰብ ነበረ፣ አንድም ታስባ ነበረ ይላታል ታምረ ማርያም። ታምረ ማርያም ነው። ድጓው ደግሞ እንደዚህ ይላል። እምቅድመ ይትፈጠር ሰማይ ወምድር ሀለወት ስብሕት ወቡርክት ቅድስት እያለ ድጓ ያመጣል። ሰማይና ምድር ከመፈጠራቸው በፊት አስቀድማ እመቤታችን ድንግል ማርያም በአምላክ ሕሊና ትታሰብ ነበረ። እስኪ አመስግኑት እግዚአብሔር። አያችሁ፣ ይህን ይላል ድጓው ደግሞ ይገርማችኋል። ታምረ ማርያሙ እንደው ዝም ብሎ እንደወረደ በአምላክ ሕሊና ትታሰብ ነበረ ይላል መድበ ታምሩ። ድጓው ደግሞ ምን አለ? ሰማይ ከላይ ከመዘርጋቱ መሬትም በውሃ ጀርባ ከመመስረቱ ይህ ዓለም ጣራው ሰማይ ነው፣ መሰረቱ መሬት ነው። ይሄ ከመመስረቱ በፊት ሀለወት ስብሕት፣ አዎ ስትመሰገን የነበረች እናት ናት ይልና ከፍ አድርጎ ያመጣታል። ድጓው ደግሞ የሚገርም ነገር። አሁን ከዚህ በኋላ እንግዲህ ምን አለ? 5500 ዘመን ሲፈጸም አዎ ከድንግል ተወልጄ አድንሃለሁ አለ። አሁን 15 የቃል ነቢያት፣ 16 የጽሑፍ ነቢያት ዓለም ላይ ተፈጠሩ። ሲደመሩ ስንት ይሆናሉ? 31 ይሆናሉ። እነዚህ ነቢያት ምንድን ናቸው? ሱባኤ የሚቆጥሩ፣ ትንቢት የሚናገሩ። የትኛዋን? ድንግሏን። ምን ብሏል እግዚአብሔር? ከድንግል ተወልጄ ብሏልና። አሁን ከድንግል አዎ የሚወለድባትን እናት ነቢያት መጥራት ጀመሩ። በምን? በሱባኤ። በምን? በትንቢት። እናያቸው አጠር አድርገን። የመጀመሪያው ነቢዩ ሙሴ ነው። ዘጸአት ምዕራፍ 3 ቁጥር 6 ላይ ዕፀ ጳጦስ እንተ በአማን ብሏታል ቅዱስ ያሬድ። ዘጸአት 3:6 ላይ ሙሴ በግ እየጠበቀ ወደ ተራራ ወደ ሲና ተመለከተ። ሲመለከት ቅጠልና እሳት ሲጫወቱ አየ ይላል። ቅጠልና እሳት፣ ቅጠሉ እሳቱን አላጠፋውም፣ እሳቱ ቅጠሉን አላቃጠለውም። አዎ ሙሴ ዘርእያ በደብረ ሲና ሐመልማላዊት ዕፅ ብሏታል። ሙሴ በደብረ ሲና ያያት ሐመልማል ሐመልማል በነበልባል፣ ነበልባል በሐመልማል፣ ነበልባሉ ሐመልማሉን አላቃጠለውም፣ ሐመልማሉ ነበልባሉን ደግሞ አላጠፋውም። ነበልባል የተባለ መለኮት ነው። ሐመልማል የተባለች ድንግል ማርያም ናት። አምላክን ትወልዳለች ብሎ ሙሴ በትንቢት ጠራት። ክብርና ምስጋና ለመድኃኔዓለም ይሁን። የመጀመሪያው ይሄ ነው። ቀጣዩ ደግሞ ሁለተኛ ነገሥት ምዕራፍ 2 ቁጥር 20 ላይ ነቢዩ ኤልሳዕ የሚባል የኤልያስ ደቀ መዝሙር ጠራት። የሚገርም ነው። የኢያሪኮ ሰዎች ኤልሳዕን ጠጋ አሉና እንዲህ አሉት፣ አንተ ነቢየ እግዚአብሔር የመልካም መምህር ተማሪ መልካም ተማሪ ነው። የተአምረኛ መምህር ደቀ መዝሙር ተአምረኛ ደቀ መዝሙር ነው። እንደምናውቀው መምህር ኤልያስ ሞት ያነሳ ነበረ። ኤልያስ ዝናብን አቁሟል። ኤልያስ ዝናብን አምጥቷል። ኤልያስ ጣዖትን አቃጥሏል። ኤልያስ ዮርዳኖስን ተሻግሯል። ስለዚህ አንተ ደግሞ የተአምረኛ መምህር እነሆ ተአምረኛ ደቀ መዝሙር ነህና እንደምታያት ሰናይ ንብረታ ለኢያሪኮ ወማየ ብሔራሰ እኩይ ውእቱ። ኢያሪኮ እንደምታያት መልክዓ ምድሯ አየር ንብረቷ መልካም ነው፣ ነገር ግን ውሃው ክፉ ነው አለ። ምኑ ክፉ ነው? ንገሩኝ። ምኑ ክፉ ነው? ውሃው ክፉ ነው። በሁለት ባህሪ፣ አንደኛ ጎምዛዛ ነው። ምንድን ነው? ጎምዛዛ ነው። ሁለተኛ ሴቶች ሲጠጡት ያመክናል፣ አደጋ ነው። ስለዚህ ይህን ውሃ ለውጥ። መምህር ብዙ ታምር አድርጓል፣ አንተ አንድ ታምር ፍጠር አሉት። በኋላ ምን አለ? አሁን ሊጠራት ነው እመቤታችን። ማሰሮ አምጦልኝ አለ። ምን አምጦልኝ? ማሰሮ። ምንም ያልነካ ማሰሮ፣ ገና ከእሳት ውስጥ የወጣ ማሰሮ። ቀጠለ። ጨው ጨምራችሁ አለ። ምን ጨምራችሁ? ጨውና ማሰሮ አምጡልኝ አለ። አመጡለት። ጨውን በማሰሮ ውስጥ አደረገው። ጸለየ። ምን አለ? ወለጥክዎ ወአጣዕምክዎ ለዝንቱ ማየ ኢያሪኮ። ጌታ ሆይ ለእኔ ክብር አይደለም ለአንተ ክብር ነው። የሚያመክነው መንታ መንታ እንዲወልዱ እንዲያደርግ፣ የሚጎመዝዘው አዎ እንዲጣፍጥ በእኔ ጸሎት በአንተ ቸርነት ፈቃድ ይህን ውሃ ለውጥ አለና ጸልዮ ሲጨርስ ማሰሮውና ጨውን ወደ ኢያሪኮ ውሃ ቢያስገባው ያ ውሃ መጀመሪያ ጣፋጭ ሆነ። ቀጠለና አንድ ያጡት መንታ መንታ መውለድ ጀመሩ። እስኪ አመስግኑት እግዚአብሔር። እግዚአብሔር ይሄ ነው። ጨው የተባለው ማን ነው? ኢየሱስ ክርስቶስ ነው። አባ ጊዮርጊስ ዘጋስጫ በሰዓታቱ ፄው ዘአጣዕሞ ለንጹሕ ውእቱ ኢየሱስ ክርስቶስ አለ። እነሆ አልጫውን ዓለም ያጣፈጠው እውነተኛው ጨው መድኃኔ ዓለም ነው አለ። አዎ ጨው የተባለ ኢየሱስ ክርስቶስ ነው። ማሰሮ የተባለች እመቤታችን ናት። እነሆ ኤልሳዕ እመቤታችን ማሰሮ ብሎ ጠራት ነው የምላችሁ። ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል። ማን ይጠራሻል? አዎ ትናንት ነቢዩ ኤልሳዕ ጠርቶሻል ማሰሮ ብሎ፣ አሁን ደግሞ ልጅሽ እመቤቴ፣ አዎ እናቴ ብሎ ይጠራሻል ይላል። ሌላው ሶስተኛ መኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ጥበበኛው ሰሎሞን ጠራት። አዎ ጠራት። ምን አላት? ጻኢ እምሊባኖስ ስነ ሕይወት አልብኪ ነውር ወኢምንትኒ በላዕሌኪ፣ መልካሟ ሙሽራ አላት። እስኪ ተናገሩ። መልካሟ ሙሽራ አለ። መልካሟ ሙሽራ አልብኪ ነውር ወኢምንትኒ በላዕሌኪ፣ ነውር የለብሽም። በደም ግባትሽ፣ በመልክሽ፣ በድንግልናሽ፣ ባለባበስሽ ነውር የለብሽም። ምን የለብሽም? የእኛማ ነገር እንዴት ነው? አለባበሳችን ነውር የለበትም እንዴ? ሞልቷል እንጂ እንዴ፣ ሞልቷል እንጂ። አነጋገራችን ችግር የለበትም እንዴ? አለበት እንጂ። መልካችን ችግር የለበትም እንዴ? እንዴ አለበት እንጂ። ስንት ቁሳቁስ እዚህ ጋር አሸክመን ነው የለ እንዴ? አይደል እንዴ? ስንት ነገር እኮ አለ እዚህ ጋር። እሱን እኔ አልቆጥርም፣ እኔ ሌላ ሰው ይናገረው። እየሰማችሁ ነው አይደል? አዎ። በወንዱም አካባቢ ስንሄድ የሚስቱን ፀጉር ቀምቶ ቁንዳ ላይ ተሰራ አለ እዚህ ጋር የለም እንዴ? በሴቶችም አካባቢ ስንሄድ የባሏን ሱሪ ቀምታ የታጠቀች አለች የለም እንዴ? አለቀ። ሌላ ትንታኔ አያስፈልገኝም።